ሰላም ጤና ይስጥልን የተከበራችሁና የተወዳችሁ ተመልካቾቻችን እንደምን ውላችኋል። ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ፋና ጤናችን ነው ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት እንጋብዛለን። ብስራት መንግስቱ አብሬያችሁ ቆይታ አደርጋለሁ። የኮቪድ እና የተለያዩ ጉዳዮችን እንግዲህ ወደ እናንተ የምናነሳበት ፕሮግራም ነው። ዛሬ ግን ለየት ያለ ከስነ ልቦና ጋር በተያያዘ ብዙ የምናወራቸው ብዙ የምንጫወታቸው ጉዳዮችም አሉ። በተለይ የኮሮና ቫይረስ በመላው ዓለም ስርጭት ከተዳረሰ በኋላ እንግዲህ በተለይ ከስነ ልቦና ደረጃ ብዙ መዘናጋቶች እንዳሉ ይታወሳል። በየቤቶቻችን ያሉ ህጻናቶች ምን ያህል እያስታወሰናቸው ናቸው፣ ምን ያህልስ ትኩረት እየሰጠናቸው ናቸው የሚሉትን ጉዳዮችም እናነሳለን። አብራችሁ ልትሆኑ በአክብሮት እንጋብዛለን። የእንግዳ ሰዓታችን ላይ ነው ይህንን ጉዳይ የምንዳስሰው። ወደ ቀዳሚ ፕሮግራማችን ስናቅና ለአንድ ለ7 ያክል ደቂቃዎች እንግዲህ የስራ ፈጠራ ባለሙያዎች ብዙ ጊዜ እየተበረታቱ ይገኛሉ። አሁንም በተለይ የኮሮና ቫይረስ ስርጭት ወደ ሀገራችን ከገባ በኋላ ብዙ ስራዎች እየሰሩ መሆናቸው ይታወቃል በወጣቶችም ዘንድ። ባልደረባችን ሲሳይ ወርቁ ያዘጋጀችው አንድ ፕሮግራም አለ። እሱን ለ7 ያክል ደቂቃዎች ተከታትለን እንመለሳለን። ጥሩ ጊዜ። ወደ ፕሮግራሙ።
ከኮቪድ-19 ጋር ተያይዞ ያው በጣም አንገብጋቢና አስቸጋሪ የነበረው የእጅ ንክኪ ነፃ የሆነ ማሽን ነው የሰራሁትኝና ክቡር ጠቅላይ ሚኒስትራችን የፈጠራ ባለሙያዎች ያላችሁን አስተዋጽኦ አድርጉ በሚለው ጥሪ እንትን ብዬ ነው ያኔ በዛን ቅጽበት ነው አስቤ ይህንን የፈጠራ ስራ የሰራሁትና በተለያየ ሞዴል ነው የተሰሩት። እንደዚህ 10 ሰው፣ 5 ሰው፣ 4 ሰው፣ 3 ሰው፣ አንድ ሰው individual ለሆቴሎችና ለግለሰቦችም የምትሆን በጣም simple በሆነች material በጣም cost በጣም minimize በሆነ ማለት ነው ከ1000 ብር ጀምሮ የሚሆኑ ግለሰብ ሁሉም ሰው እንዲጠቀማቸው አድርጌ ነው የኔ የሰራሁት።
አዲሱ ማሽን አሁን ዘመናዊ የመጣውን እሱን አሰርተን ሰው በንጽህና ንክኪ ሳይኖር እጁን ታጥቦ እዚህ ደግሞ ወንበሮች ርቀታቸውን ጠብቀው እንዲጠቀሙ እናደርጋለን። ሲሰራ አይተ ነው በጣም ደስ ብሎ መጀመሪያ ነው ያዘዝ ነው እና እንደ ሳይዙ ነው። ብዙ አይነት አራት አምስት ረጅም አለ። እኛ ግን ባለ አንዷ በቂ ናት ብለን እና ሰው ሁሉ በጣም ወዶት ነው ተደስቶ ነው ታጥቦ የሚጠቀመው።
ትኩረቴን አሁን በዚህ ወቅት ላይ profit ላይ አይደለም ትርፍ አድርጌ እየተንቀሳቀስኩ ያለሁት። ይህንን በጋራ የመጣብንን ችግር የራሴን አስተዋጽኦ አንድ ግለሰብ በሆንም እንደ አንድ ግለሰብ የራሴን አስተዋጽኦ ላድርግ ብዬ ነው እንትን ያደረኩትና ብዙ ላይ ትርፍ ላይ ተኮር አይደለንም እኛ። ለዛም ነው በርካታ ቦታዎች ላይ በጣም በትንሽ ዋጋ ነው እየሰራ ነው ያለነው። እዚህ ጋር የምታዩዋቸውን አሁን ወረዳ አንድ የአቃቂ ቃሊቲ ክፍለ ከተማ ወረዳ አንድ ነው ያዘዙትና በጣም ትንሽ material ብቻ cost በሚያደርግ ነገር ነው እየሰራውና ለህብረተሰቡ ተደራሽ እያደረግኩ ያለሁት።
ወልዴ ይሄ ኮሮና ቫይረስ በሀገራችን እንደገባ ወደ ወረዳችን እሱ ነው የመጣው። አመጣጡም እንዴት ነው? ይሄ አስከፊ በሽታ ህዝባችንን ወሮታል፣ እየወረረ ነው። ይህንንም ለመከላከል በየቀጠናውና በየአስፋልት ዳር በየጽህፈት ቤቱ የማስታጠብ ስራዎች እየተካሄዱ ነው። ይህም ደግሞ የሚካሄደው ከእጅ ንክኪ ነፃ የሆነ የመታጠብ ስራ አይደለም። ሰዎች ይታጠባሉ እንጂ ከእጅ ንክኪ ነፃ የሆነ አይደለም። ይሄንን በመመልከት ከእጅ ንክኪ ነፃ የሆነ የእጅ ማስታጠቢያ ፓምፕ ለመግጠም ወደ ወረዳችን በመጣ ጊዜ እኛም አመስግነን ተቀብለን ለወረዳችን ለመጀመሪያ ጊዜ አራት ፓምፕ ያለው ከእጅ ንክኪ ነፃ የሆነ የእጅ ማስታጠቢያ ሰጥቶ አበርክቶልናል።
ይሄኛው ያው ባየሽው ሞዴል ከ3000 ብር እስከ 3500 ብር ነው። እንደዚህ አራት ሰው የሚታጠብበትን እየሰራ ያለሁት። ያበረከትኩት በግሌ እዚህ ቱሉ ዲምቱ አደባባይ ላይ አንድ አበርክቻለሁ፣ አራት ሰው የሚታጠብበት። ከዛ በኋላ ደግሞ ወረዳው ይሄን ጥያቄ ሳቀርብላቸው material support አድርገውኝ ወደ 23 አካባቢ መታጠቢያ እንደዚሁ ሙያዬን በነፃ material እነሱ support አድርገውኝ አበርክቻለሁና አብዛኛው የኮንዶሚኒየም መግቢያዎች ላይ 7 8 ተተክለው ህብረተሰቡ እስካሁን እየተጠቀመ ይገኛል።
ለወረዳው 12 የፓምፕ ከእጅ ንክኪ ነፃ የሆነ ሰርቶ አስረክቦን ለህብረተሰቡ በተገቢው ቦታ ህብረተሰብ በሚበዛበት ቦታ ተክለን የእጅ ማስታጠብ ስነ ስርዓቱ ከእጅ ንክኪ ነፃ በሆነ እየተካሄደ ይገኛል። በመቀጠልም ጤና ጣቢያዎች፣ ትምህርት ቤቶች ያንን በማየት ለጤና ጣቢያና ለትምህርት ቤቶችም በዛው በተመሳሳይ ሁኔታ ከእጅ ንክኪ ነፃ የሆነ ሳሙናውም ሆነ ውሃ ያ ስርዓቱ የማስታጠብ ስርዓቱ እየተካሄደ ይገኛል።
በርካታ ሆቴሎች እንደዚህ አንዳንድ ሰው ሁለት ሁለት ሰው የሆነ ይወስዳሉ። ተቋማቶችም አሁን ጤና ቱሉ ዲምቱ ጤና ጣቢያ ላይ ለጤና ጣቢያው 4 ተተክሎላቸዋል። እዚህ ጋር ደግሞ high school አለ ቱሉ ዲምቱ ላይ፣ እሱም የ quarantine ማቆያ ነውና ለነሱም እንደዚሁ እየተጠቀሙ ነውና ያው ተቋማቶችም ግለሰቦችም ናቸው እየተጠቀሙ ያሉት።
ሳሙናም አትነኪም፣ ውሃውም አትነኪም፣ ንክኪ የለውም። ከንክኪ ነፃ በሽታ እንኳን ቢጠፋ ይሄ ከወደፊት አንጻር ጥሩ ነገር ነው። ከሌላም በሽታ ይጠብቀናል ማለት ነው። መልሰን እንትን ንክኪ እንዳይኖረን ማለት ነው።
አንዳንድ ግለሰቦችም በእሱ ጋር መጥተው ይሄንን የማስታጠቢያ ሁኔታ አይተው ትስስር አድርገው ከሱ እንዲያሰሩ ብሎም ለክፍለ ከተማውም ለሌሎች ወረዳዎችም እንደዛ አይነት ትስስር የማድረግ ስራዎችን የማስተዋወቅ ስራዎችን ለመስራት ሞክረናል። በዚህም ይመስለኛል ወረዳ 1 ለክፍለ ከተማውም ለባንክ ቤትም ከዚህም አልፎ ለሞጆ ደረቅ ወደብ እየሰራ ያለው። ስለዚህ መነሻ case ኡ ከወረዳ 13 ነው። ይሄ ያው ትስስሩን ለመፍጠር ሞክረናል ማለት ነው።
ወደ 20 ምናምን የሚሆን የእጅ መታጠቢያ በነፃ ነው ሰርቼ ያበረከትኩት። ያ መልካም ነገር ግን አሁን ወደ ቢዝነስም ተቀይሮ በሰፊው አሁን እያመረትኩና በተለያዩ ቦታዎች እየሰራው እገኛለሁ። በብዛትና cost minimize ባደረገ ብዙ ተደራሽ ማድረግ እፈልጋለሁ። ስለዚህ እንደዚህ አይነት እንትን ከኔም ጋር መስራት የሚፈልጉ ሰዎች ቢኖሩ በጋራ ያው ይህንን ኮሮና እስከሚሄድ ድረስ በጋራ መስራት እንችላለን። ከዛም በኋላ ግን ይሄ ባህል ሆኖ መቀጠል አለበት። እንደዚህ አይነት ነገር ከኮሮናም በኋላ ልናስቀጥለው የምንችለው ነገር ይሆናል። እንደውም ለዚህ ለንጽህና አጠባበቃችን ጥሩ አጋጣሚ ነው ብዬ ነው የማስበው ኮሮና። ስለዚህ ቀጣይም ማስቀጠል እንችላለን የሚል እቅድ አለኝ። እኔም በዛ ልክ ነው አሁን እያሰብኩ ያለሁት። Normally ህዝቡ አሁን እየፈራ አይደለም ያለው። ስለዚህ ሌላ ከሌሎች ሀገሮች ልንማር ይገባል። ስለዚህ ህብረተሰብ ሊጠነቀቅ ይገባል። ሊለመድ የሚችል በሽታ አይደለም ይሄ። በጣም ብዙዎችን እየቀጠፈ እያየን ነውና የምናየው ነገር ደግሞ እንትን አይደለም ማለት ቀልድ አይደለም። የሰው ህይወት ነው እየጠፋ ያለውና ህብረተሰባችን በዚሁ አጋጣሚ ቢጠነቀቅ የጤና ባለሙያችንም የመንግስትንም ጫና ይቀንሳል የሚል መልእክት ማስተላለፍ እፈልጋለሁ።
ተመልካቾቻችን ከፕሮግራም በኋላ ተመልሰን መጥተናል። አብራችሁን የሆናችሁ የተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። ወደ ተከታዩ ፕሮግራማችን እናቀናለን። ቀደም ብዬ እንደጠቆምኳችሁ እንግዲህ የኮሮና ቫይረስ ስርጭት ወደ ሀገራችን ከገባበት ጊዜ ጀምሮ አንዳንድ ጊዜ ትኩረት የማንሰጣቸው አሁን በጣም እያሳሰቡና ተጽዕኖ እየፈጠሩ እያሳደሩብን የሚገኙ አሉ። ትኩረት መስጠት ሲገባን እነዛን በቸልተኝነት በተለያዩ ምክንያቶችም ዝም ብለን የምንተዋቸው አሁን ዋጋ እያስከፈሉ መሆኑ ይታወቃል። ከህፃናት፣ ከቤተሰብ፣ ከዚህ ከስነ ልቦና ጋር በተያያዘ ዛሬ እናወራለን። ምናልባት በመልክ እንጂ በድምጽ ያውቁሽ ይሆናል አይደል?
አዎ።
እሺ፣ በደንብ ድምጽሽን እስኪ በደንብ ለተመልካቾች ማንነትሽን አሳውቂ።
እሺ፣ ሀና ተክለ ኢየሱስ እባላለሁ። የስነ ልቦና አማካሪ ነኝ። ፋና ላይ እንግዲህ ጠዋት ጠዋት 98.1 ሬዲዮ ላይ ራስን የማዳመጥ፣ የትንፋሽ እየተነፈስን ራሳችንን እያዳመጥን ወደ ራሳችን የምንመለስበት አንድ አጠር ያለች የጠዋት ፕሮግራም አለች።
እስኪ እንዲያውቁት።
ከኔ ጋር የሚል ጠዋት ሰኞ፣ ሮብ፣ አርብ ከ12 ሰዓት ተኩል እስከ 12 ሰዓት ከ45 የሚሄድ ፕሮግራም ነው። ዋናው ዓላማ ወደ ራሳችን እንድንመለስ፣ ዛሬን አሁንን እንድንኖረው፣ መቼም ሁልጊዜ ለነገ ወይ ከትናንትን እያሰብን ነው ወይ ለነገ እየኖርን ነው። ዛሬን ብዙ እንረሳዋለን እና ወደ አሁናችን ወደ ዛሬያችን እንድንመለስ፣ በተለይ ጠዋት ደግሞ ቀናችንን ስንጀምር ከራሳችን ጋር ሆነን እንድንጀምረው እንደው አይታይት ለመስጠት ነው።
ያተነፋፈስ።
አዎ፣ yes፣ አሁን ወደ አሁን ለመመለስ በብዙ መንገድ ወደዚህ አሁን ወዳለንበት moment ወደ ራሳችን መመለስ ይቻላል። በጣም pure ኡ ግን በቃ ንጹህ የሆነው ነገር ትንፋሻችን ነው። የመኖራችንን ራሱ አሁን አለሁ፣ በህይወት አለሁ፣ እኔ አለሁ የምንለው ስለምንተነፍስ ነውና ትንፋሻችንን ማዳመጥ ብዙ ወደ ራሳችን እንድንመለስና አሁንን መኖር እንድንችል ይረዳናል። ስለዚህ የትንፋሽ ልምምዱን በጣም emphasis ሰጥተን የምንሰራው ነገር ነው።
ከምንድን ነው ይሄ ነገር ሊያድን የሚችለው ወይም ደግሞ ሊከላከልልን የሚችለው ከምንድን ነው? እስኪ አሁን ትንፋሻችን ራሳችን እንድናውቅ ወይም ደግሞ አሁን ያለንበትን በደንብ እንድንረዳ ያደርገናል እና እስኪ እንዴት ነው እሱን በደንብ ግልጽ አድርገሽ፣ ያው አድማጮች ምናልባት ፋና ኤፍኤም 98.1 ላይ የሚያደምጦች ሊያውቁሽ ይችላሉ። በሙከራ ትንሽ ብታሳይን ደስ ይለኛል።
Normally ምንድን ነው፣ በደንብ ራሳችንን ዘና አድርገን በቃ እጃችንም እግራችንንም ሳንቆላልፈው ዘና ብለን
የትኛው ወንበር ላይ ይሆናል?
አዎ፣ በሚመቸን position ተኝተንም ሊሆን ይችላል። ብቻ በሚመቸን ሰውነታችን ትንሽ ደቂቃ ሊይዘን በሚችልበት መንገድ ራሳችንን አስቀምጠን መሬት ላይ መቀመጥ የበለጠ ይረዳል። ከዛ ከቻልን አይናችንን ጨፍነን የትንፋሽ ልምምዱን ማድረግ ለአንድ ደቂቃ ማድረግ እንችላለን ከፈቀድክ ማለት
እስኪ እንሞክረዋል። 30 ሰከንድ
እስክሪብቶህን ማስቀምጠውና አዎ፣ እግርህንም መሬት ላይ ጣል አድርገው በቃ መሬቱ ይችለናል።
እሺ፣ 30 ሰከንድ እናድርገው።
ምንም በቃ relax ቀጥ ብለን ያው spinal cord ኣችን ይነግረናል ራሱ ቀጥ ማለታችንን እና ወንበሩም ድግፍ ያደርገናል፣ ጀርባችንን እቅፍ ነገር ያደርጋል።
ከኋላ እንዴት ነው እንዴት እንደሆነ አላውቅም።
ትንሽ ጠጋ ካልክ፣ yes፣ በቃ ጠጋ ካልክ መሬት እግርህ መሬት ላይ ከሆነ
እየቆጠረ ነው አንድ።
ስለዚህ አይናችንን ጨፈን አድርገን አፋችንንም ዘጋ አድርገን በአፍንጫችን ብቻ ለመተንፈስ እንፍቀድ። ከዛ በአፍንጫችን አየር ሲገባና ሲወጣ እናስተውል። የተለያዩ ሀሳቦች ሊመጡ ይችላሉ። እነሱንም ማየት ይቻላል እየተነፈስን። ሰውነታችንም ላይ የተለያየ ስሜት ሊሰማን ይችላል። እሱንም እናስተውል።
አልሞላም።
አሁን እዚህ ጋር ተመልሰናል።
ሞላ አይደል?
እዚህ ጋር ተመለስ ካንተ መጣ
ማስታውሰው።
Okay፣ እሱ ነው እየመጣ ያለው ፕሮግራሙ።
ያው እዛ ላይ ስላለን ይሆናል አይደል? በጣም ቆንጆ።
ግን ሰውነት ጋር ትንሽ አላገናኘ?
አረ በጣም።
እና አሁን እዚህ ጋር ያለውን እውነት ሳንኖረው ነገን መኖር ወይ በኋላን መኖር ህልም ነው። ያው ገና የተጨበጠ ነገር አይደለም። ስለዚህ ወደ ተጨባጩ፣ ወደ እውነቱ፣ ወደ አለው ነገር ይመልሰናል። እሱ ደግሞ ትልቅ ጉልበት ይሰጠናል። ሙሉነታችንን እንድናገኝ ይረዳናል እና ከምንም ነገር በላይ መሆን እንደምንችልም እንዲሰማን ያደርጋል።
በጣም ቆንጆ። አሁን ወደ ኮቪድ ምን ያህል ተጽዕኖ እየፈጠረ እንደሆነ በሀገራችን ላይ ይታወቃል። በተለይ አንቺ የስነ ልቦና አማካሪ ጭምር እንደመሆንሽ መጠን ብዙ ጉዳዮች እንደውም ትኩረት አልሰጠናቸውም እንደዚህም ጉዳዮች ይመስለኛል እና ምንድን ነው እስኪ ምን ያህል ተጽዕኖ አሳድሯል፣ ምን ያህል ተጽዕኖ ፈጥሯል ማለት ይቻላል ከዚህ ከስነ ልቦናው አኳያ?
ማለት አሁን ኮቪድ-19 የሁላችንም stress ነው፣ ጫና አለው፣ የህመም ጉዳይ ነው። So የተለያየ አይነት ጫና ለተለያዩ ሰዎች የተለያየ አይነት ጫና ሊሆን ይችላል የሚፈጥረው። እኔ በስራዬ እውነት ለመናገር ከራሴ ህይወት ልምድ ባወራ ነው ሁላ ደስ የሚለኝ። ምክንያቱም መጀመሪያ ላይ ኮሮና ሲባል በቃ እኔ በቤቴ ቁጭ ካሉት group ነኝ።
እና ከዛ ቤት መቀመጥ ውስጥ ያገኘሁት የራሱ ደስ የሚል ነገር አለ። ከዛ ግን በቃ ደግሞ አሁን ልስራ፣ ትንሽ ትንሽ ልስራ ብዬ ደግሞ መውጣት ስጀምር የነበረው challenge የተለያየ ነበረ እና የኢኮኖሚው ጫና ምናምን እንዳለ ሆኖ በሽታ መሆኑ፣ threat ኡ የሚያስፈራው ነገር በሽታ መሆኑ ራሱ መኖርና አለመኖር፣ ወይኔ ያዘኝ እንዴ በቃ ማለት ከያዘኝ የለሁም የሚል አይነት ነው። አዎ፣ እንደሱ አይነት ነገር። ከዛ በሚዲያ የምንሰማው ደግሞ መልእክቶች፣ ሌላ አገር ላይ የሚታየው ነገር ምናምን በጣም ብዙ ሰውን በቃ የመጨረሻው stage ላይ እንደደረሰ አይነት ነገር stress ውስጥ፣ ጫና ውስጥ አስገብቶት አይቻለሁ። እኔንም ጭምር ማለት ነው። ምንም ከዛ የወጣሁ አይደለሁም። ግን አሁን እንደዚህ እየቆየ ሲሄድ ደግሞ የራሱ stress ኡ form ኡን እየቀየረ እንደ emergency ሳይሆን፣ ይሄ እንደ አስቸኳይ ጉዳይ ነገር ሳይሆን በቃ የህይወት አንደኛው ገጽ እየሆነ ሲመጣ ደግሞ ጫናው መልኩን እየቀየረ እንደመጣ አይቼዋለሁ።
ከዚህ ጋር በተያያዘ የሚነሳው አንደኛው የትዕግስት ማጣት ነው። በእናንተ እንግዲህ በተለያዩ መንገዶችም እናንተ ልትገልጹ ትችላላችሁ ከሙያም አንጻርና ብዙዎቻችን ይሄ በተለይ ኮሮና ቫይረስ ወይም ደግሞ እያየ ነው አሁን እንደምናየው ከሆነ ጀምሮ ትዕግስት ማጣት ይስተዋልብናል። ነገሮች በቃ በተለያዩ መንገዶች ውስብስብ የሆኑ ይመስለናልና እንዳንታገስ ያደርግናል። ከመንስኤው ጋር እናውራ ስለ ትዕግስት ማጣት።
አዎ፣ ትዕግስት ማጣት ሁላችንም ላይ ያለ ነገር ነው። ከልጆች እስከ አዋቂ ድረስ የሚታይ ነገር ነው። ማለት ትዕግስት ማጣት እንዴት ነው? የሆነ የሚያስፈራን ነገር አለ። እሱ እስከ መቼ ነው የሚቆየው? ቶሎ ለመገላገል መፈለግ ማለት ነው። ስለዚህ ያ impatience ደግሞ በጣም ትዕግስት ማጣታችን ባህሪያችንን ያው የተለየ እንድንሆን ያደርገዋል ማለት ነው። በጣም ቁጡ ልንሆን እንችላለን፣ ወይም ደግሞ sensitive፣ በቃ በሆነው ባልሆነው ሆድ የሚብሰን፣ ስለዚህ በጣም የምንገነፍል ወይም በጣም የምንጎዳ የምናዝን አይነት ነገር ልንሆን እንችላለን። እና ምንም ነገር ገደብ ሲኖርብን ወይም ደግሞ like እንደዚህ የሚያስፈራ ጫና ሲኖር የሰው ልጅ ባህሪ ነው like ከዛ ጫና ለመገላገል መፈለግ። ምክንያቱም የማይቆጣጠረው ነገር ነው። ስለዚህ መቆጣጠር እንወዳለን። የማንቆጣጠረው ነገር ሁልጊዜ ያልታወቀ ነገ አለው፣ ያልታወቀ future አለው። ስለዚህ ያንን የማናውቀውን unknown የሆነውን ነገር ስለምንፈራው ብንቆጣጠረው እንመርጣለን። መቆጣጠር ደግሞ አንችልም፣ እየቻልን አይደለም። አሁን እንግዲህ 15 ቀን መስሎን 15 ቀን ተቀምጠናል፣ አንድ ወርም መስሎን እንደዛ። ከዛ ግን 5 ወር 6 ወር like አሁን የአንድ አመት like 7 ወር አካባቢ ምናምን እየሆነ ነው። So ስለ አንድ አመትም ይወራል። ከአንድ አመት በፊት እንደዚህ አይሆንም። የተለያየ speculation ሲመጣ ነገሩ ለካ እየረዘመ ሲሄድ emergency ላይ መቆየት እየቻልን አይደለም። ግን impatience emergency ላይ እንድንሆን ያደርገናል። በቃ የሆነ ነገር መጣ፣ ወይ ልታመልጥ ነው ወይ ልትጋፈጠው ነው። ሲረዝም ግን ከዛ ስለምንወጣ ምን እየተካሄደ እንደሆነ ራሱ እንዳንረዳ ያደርገናል። እና impatience ኡ ህጻናትም ላይ አለ። መቼ ነው ትምህርት ቤት የሚከፈተው? መቼ ነው እንትና ጋር የምሄደው? መቼ ነው እንዲህ የማረገው የሚለው that's የ impatience ኡ አንደኛ መገለጫ ነው፣ የትዕግስት ማጣቱ ማለት ነው። እስከ መቼ ድረስ ብዬ እኔም ወጣሁ የሚለው ደግሞ ትልቁም ሰው እሱም ያው ነው። እና ትዕግስት ማጣታችንን የእውነት ተቀብለነዋል ወይ? እንደ ትዕግስት ማጣት ነው የምንወስደው ይሄንን ወይስ በኮሮናው ነው ወይ ያመካኘ ነው ያለ ነው ወይ በሌላ አካል ከኛ ውጭ በሆነ አካል ነው ያንን እንትን ኃላፊነቱን እየሰጠን ያለ ነው? እንግዲህ ጫናው ከሆነ ቦታ መጥቷል ከውጭ፣ ግን reaction ኑ የኛ ነው። ለዛ ነገር የምንሰጠው ምላሽ እኛ ላይ ነው የሚወጣው። የኛ ኃላፊነት ነው።
ትዕግስቱን አሁን ትዕግስት ማጣቱን እንደ ጥሩ ጎኑ ነው መቀበል ያለብን ወይስ በተቃራኒ ነው መውሰድ ያለብን?
ባንፈርድስ ጥሩ ነው መጥፎ ነው ባንልስ፣ በቃ ትዕግስት አጥተናል። ይሄ እውነት ነው።
ትዕግስት ማጣታችን መቀበል መቻል አለብን።
አዎ፣ ከፈረድንበትማ ጥሩ አይደለም። ትዕግስት ማጣት መጥፎ ነው ካልን ማን መጥፎ ነገርን ራሱ ላይ መቀበል ይወዳል? ስለዚህ ምኑ ጋር እንሄዳለን ማለት ነው? ግፊያው ጋር፣ resistance ኡ ጋር እንሄዳለን ማለት ነው። ትዕግስት የማጣት ስሜት አለን። እውነት ኖረነዋል፣ እየኖርነውም ነው በተለያየ መንገድ አይደል? ትዕግስት ማጣታችንን ብንቀበለው አንተንም ለማዳመጥ እችላለሁ። እኔም ትዕግስት ትዕግስት እንደሌለኝ ሳውቅ ማለት ነው። ያንተንም ትዕግስት ማጣት እረዳሃለሁ፣ የልጄንም እረዳዋለሁ፣ የጓደኛዬንም በቃ ከዛ ያኔ ምን ይሆናል? Humanity ራሱ ማደግ ይችላል፣ መገናኘት ይችላል። ካልሆነ ግን እኔ ራሴን ለማስተካከል ወይም ትዕግስት ማጣቴ ማሳየት የለብኝም ካልኩ ልጮህብህ ነው ማለት ነው። ከዛ conflict ኦቹ በሙሉ ከዛ ይነሳሉና እየተሰሙን ያሉትን ስሜቶች ዝም ብለው አልመጡም፣ መጥተዋል፣ እውነት ናቸው፣ እንቀበላቸው፣ ባንፈርድባቸው ችግር የለውም። ፍርዱ ላይ ነው ትልቁ ችግር የመጣው። ይሄ መጥፎ ነው፣ ይሄ ጥሩ፣ ይሄ ደግሞ ጥሩ ነው ምናምን ባልን ቁጥር ከእንደገና ጦርነት ውስጥ እንገባለን።
ሌላ እንትን ውስጥ ልንገባ ነው። ቀደም የተወሰነ ነካክተን ነበር፣ ምናልባት በቀጥታም ተመልካቾቻችን እየተከታተሉ ነው ብዬ እናስባለን እና በተለይ የልጆች የቤተሰብ ጉዳይ አሁን እንግዲህ አብዛኞቹ በቤት ውስጥ ነው የሚገኙት። በተለይ በተለይ ልጆች ቤት ውስጥ ነው የሚገኙት እና አሁን እኛ የምንነግራቸው፣ ሚዲያው የሚያቀብላቸው በተለያዩ መንገዶች ለእነሱ ተብሎ የተሰራ ነገርም የለም እስካሁን ድረስም እና ይሄ ደግሞ ከፍተኛ የሆነ ተጽዕኖ አሳድሮባቸዋል። ምክንያቱም እኛ እንኳን በስራም በተለያዩ አጋጣሚዎችን ወጣ ብለን እንመለሳለን። እነሱ ግን እዛ ቤት ውስጥ ናቸው፣ ይናፍቃሉ መውጣትን። ይሄ ከልጆች ጋር የተያያዘ ይሄ ያመጣው ደግሞ ትልቅ ተጽዕኖም አለ። እስኪ ስለሱ ትንሽ እናውራ።
Yeah፣ እኔ ልጆች የሚታዩኝ በጣም አሁን በቃ ሁሉ ነገራቸው ታስሮ በቃ ቤት ውስጥ ብቻ መቀመጣቸው ትንሽ እስር ቤት ነገር ነው የሆነባቸው። በጣም ከትልልቁ ሰው የባሰ ማለት ነው። ለምን አንደኛ ነገር ምን ያህል እናዳምጣቸዋል? ልጆችን የማዳመጥ ልምድ ምን ያህል አለን? እሱ ራሱ አንድ ነገር ነው። ከዛ ደግሞ ልክ የእውነት የኛ ስሜት እነሱን የሚሰማቸውስ ይመስለናል ወይ? ለምሳሌ ስራ ጥዬ እንዴት እቀመጣለሁ ላለው፣ ምክንያቱም መስራት አለብኝ። ከገንዘቡ ከማገኘው ነገር በተጨማሪ productive በቃ creativity ን የመፍጠር፣ በቃ እኔ important ነኝ፣ ዋጋ አለኝ ብዬ የማየው ስራዬ ውስጥ ነው። ልጆች ትምህርት ቤት ውስጥ ነው ያንን የሚያዩት፣ ከጓደኛ ጋር የሚገናኙት፣ በቃ ራሳቸውን የሚገልጡበትን ትልቅ platform already ወስዶ በቃ የለም። ከዛ ደግሞ ሚዲያው ላይ የሚሰማው ነገር ስለ በቃ የሚተላለፈው ነገር ምን ያህል ለልጆች sensitive ነው። በቃ ለልጆች ጆሮ የማይከብድ፣ በቀላሉ ሳይፈሩም ተጠንቅቀውም balance አድርገው ሊወስዱት የሚችሉት ነው የሚለውን ነገር I don't know። በጣም በእኔ ልጆች አሁን የማየው እና በአካባቢ ያሉ ሰዎች plus ስራም ላይ የሚያጋጥሙኝ ወላጆችን የማየው እንዴት ነው፣ ልጆቻቸው ፈርተዋል እና "ማሚ ለምንድን ነው የምትወጪው? እና ስትመጪስ እንዴት ነው?" ውጣም ሲባል ልጅ አሁን እሺ አይሉም። በተለይ ከ12 ከ13 ዓመት በታች ያሉት ልጆች የተለየ ጫና ውስጥ ነው ያሉት። ለምን እንደ ጉርምስናውም ላይም አይደሉም። ስለዚህ መውጣት አይፈልጉም። እዛ ወይ ቴክኖሎጂው ላይ ናቸው፣ ኢንተርኔት ላይ ናቸው፣ ወይ ቴሌቪዥን ላይ ናቸው እና physically ም በጣም ተገድበዋል። አካላዊ እንቅስቃሴም ተገድበዋል። ከዛ ደግሞ ችሎታቸውን skill ኣቸውን የሚያሳዩበትንም ትምህርት ቤት ደግሞ ወስደንባቸዋል። እዛም አይሄዱ እና በሆነ መንገድ at least ልጆችን ማዳመጥ መጀመር ያለብን ይመስለኛል። አለበለዛ እንትኑ ጫናው ከባድ እየሆነ የሚሄድ ይመስለኛል ልጆችም ላይ። ግን ይሄ ምን ይታየኛል መሰለህ፣ ልጆች ላይ እንደዚህ ጫናው እንዲበዛ እንዳናዳምጣቸው ያደረገን እኛም ራሳችንን ያን ያህል አዳምጠነዋል ወይ? ሰው ያለውን ነው የሚሰጠው። እኔ ወላጅ ስሆን ለልጄ እኔ ማቀውን ነው ልሰጠው የምችለውና እኛስ ትልልቁ ሰው ምን ያህል ለራሱ የእውነት ኃላፊነቱን ወስዶ እንዴ በቃ ይሄ እኔ ጊዜ ነው፣ ራሴን ልያት፣ ላክማት፣ ላስተካክለው፣ ህይወቴን ከነገሩ ጋር ላስተካክለውና በቃ የምችለውን ያክል ላርግ ብሎ ያንን ኃላፊነት ወስዷል። ያንን ኃላፊነት ከወሰድን I think ጫናው እንዳለ ሆኖ ግን እንደምንም balance አድርጎ መኖሩ ጋር መድረስ ይቻላል።
ቀላል ነገር አይደለም። አሁን የኃላፊነት ጉዳይ ሲነሳ በተለያዩ መንገዶች ልንመነዝረው እንችላለን። ለምሳሌ እኔ ራሴ ግድ የለሽ ከሆንኩኝ፣ ነገር ግን ኃላፊነት የሚሰማኝ ከሆነ ለልጆቼ ለቤተሰቦቼ መጠንቀቁንም ላደርግ እችላለሁ እና የበለጠ ኃላፊነት እንዲሰማን የሚያደርግ ነገር ነው ይሄ የኮቪድ፣ በተለይ ቤት ውስጥ ያለንም ከዚህ ከስነ ልቦናው አንጻር ከልጆች እንደው ቤተሰቦች ምንድን ነው ማድረግ ያለባቸው በዚህ ሰዓት፣ ኃላፊነቱን በደንብ ትኩረት መስጠት ስላለብሽም ጭምር እና ምንድን ነው ማድረግ? እኛ ቀደም እንዳልነው ቤት ወጥተን ወጣ ብለን እንገባለን። ትንሽ አየሩን የማግኘት ነገር አለ።
ሁሉን ባይሆን በተለያዩ ስራ አጋጣሚዎችና ከኃላፊነቱ ጋር በተያያዘ ልጆች ትኩረት መስጠት ስላለባቸውም ጭምር።
ያ ምን ይታየኛል፣ ልጆችን ብናዳምጣቸው ማለት ያን ያህልም ከፍተው በቃ እኔ እሮጣለሁ እንደፈለገኝ እሆናለሁም አይሉም። በራሳቸው already ሚዲያው እንዲፈሩም አድርጓቸዋል። መፍራት በጣም extreme መፍራቱም ላይ ያሉ ልጆች አሉ። Already የሰሙት ዜና በተለያየ መንገድ ፍርሃትም ላይ ናቸው እና ማዳመጥ ብንጀምር እንደ ወላጅ ወይም በቃ ትልቅ ሰው አካባቢያቸው ከልጆች አካባቢ እንዳለ ትልቅ ሰው ማዳመጥ ብንጀምር I think እነሱ ራሳቸው guide ያደርጉናል የሚፈልጉትን ነገር፣ because ያውቃሉ፣ ሙሉ ናቸው ልጆች። አያውቁም አይገባቸውም ምናምን የምንለው ያው ልጅ አያውቅም ከሚለው ዝም ብሎ ልማዳዊ ሀሳብ በመነሳት ነው እንጂ በጣም ያውቃሉ። ራሳቸውንም protect ማድረግ ይፈልጋሉ። ትልቁ ፍላጎታቸው እንደውም ደህና መሆን ነው ልጆች። ስለዚህ ብናዳምጣቸው ያንን ነገር ጥያቄ ውስጥ አደጋ ውስጥ ሳይጥሉ እንዴት አድርገው ደግሞ ህይወታቸው ላይ ያለውን ጫና እንዴት መቀነስ እንደሚችሉ ይረዱናል። ግን እኔም እኮ በጣም ተጨንቄያለሁ ወይም እኔም እኮ በቃ ተገድቤያለሁ፣ እንዴት ነህ አንተስ ብሎ ልጁን የሚያዳምጥ ወላጅ ያ ራሱ ልጁን ሊያክመው ይችላል። ምክንያቱም እኔ ብቻ አይደለሁም። አሁን ትምህርት ቤት ሲሄዱ ከሌሎችም ልጆች ያዩታል ይሄን ነገር። ስለዚህ reassurance ኡ ይሰራላቸዋል። Okay እኔም አይደለሁም እንትናም ነው እንትናም ነው፣ it's okay በቃ አሁን ያለው reality ነው ሊሉ ይችላሉ። አሁን ግን ቤት ውስጥ ናቸው። በቃ ቤት ውስጥ ምናልባት ሁለት ሶስት አራትም ከሆኑ እዛው እርስ በርስ ነው እንጂ external world ኡ ላይ ያለውን ነገር አያዩትም። እና ወላጅ ግን መጥቶ ያንን ሲል እኔ አሁን እንደዚህ ይሰማኛል፣ መውጣት ፈርቻለሁ፣ ወጥቼ ስመጣ እንደዚህ ተሰማኝ ምናምን ቢል በቃ እሺ ደግሞ እኔ ቁጭ ስል እንደዚህ ነው ብለው ልጆች መስማት ያላቸውን ነገር መናገር ይጀምራሉ። እና ያኔ family ስለሆንን በቃ እናውቀዋለን እንዴት አድርገን እንደምናስተካክለው ማለት ነው። መሰማት በራሱ ግን ትልቅ ትልቅ መፍትሄ ነው። እና ልጆችን ብናዳምጥ ብንጠይቅ፣ በቃ መጠየቅ እንጀምር። እንዴት ነህ እንደው አሁን ይሄ ነገር እንዴት አድርገዋል እንዴት አድርጎሻል ስንል በጣም dynamic የሆነ መልስም cope ም አድርገውት ሊሆን ይችላል። By the way ካልጠየቅናቸው አናቅም። እና እሱን መለማመድ ብንችል ጥሩ ነው።
ሌላው በተለይ ከዚህ ያው ከኮሮና ጋር በተያያዘ ስለሆነ የምናነሳው ምናልባት እንግዲህ በየቤቱ የሚያሳድረው ይሄ ማህበራዊ ተጽዕኖ እንዳለው ነው። ከዚህ ከኢኮኖሚ ጋር በተያያዘ ፍራቻ ይፈጥራል አይደል? ፍራቻው ደግሞ እንደዚህ እንደቀላል አይደለም። ለምሳሌ ዛሬ ወጥቼ ካልሰራው፣ ዛሬ እንደዚህ ካልሆንኩኝ በምንድን ነው የቤት ስራዎችንስ መስራት የምንችለው? እና ይህን ፍርሃትን በምን መጠን ነው ማስተናገድ ያለበት እያንዳንዱ ሰው ትያለሽ?
አሁን ያልከው አይነት የኢኮኖሚው ጫና የሚፈጥረው እንደ ኑሮአችን የተለያየ ሊሆን ይችላል። ግን በአንድም በሌላም መንገድ ሁሉንም ሰው የሚነካው ነው። አሁን ያለው በተለይ በኮቪድ ምክንያት እንቅስቃሴዎች በመገደባቸው የሚመጡት ነገሮች ማለት ነው። ስለዚህ ጫና አለ፣ አንክደውም። በቃ እየፈራን ነው። በሆነ መንገድ ለነገ ነገ ወጥተን መስራት ላንችል እንችላለን። ነገ ልጆቼን ማበላው ላይኖር ይችላል። ነገ በቃ ምሰራው ማገኘው ገንዘብ ላይኖር ይችላል ሁላ ብለን ልናስብ እንችላለን። Partly ይሄ ነገር በቃ ልክ አይደለም ማለት ምንችለው ነገር አይደለም፣ እውነታው ስላለ ማለት ነው። ግን ለዚህ እውነታ እኔ ምን አይነት ምላሽ ነው እየሰጠው ያለሁት? እሱ ደግሞ የኔ ኃይል ነው፣ የኔ ጉልበት ነው። የሆነ ችግር እዚህ ጋር መጥቷል ወይም የሆነ ነገር አለ በፊት ከማቀው መንገዴ እያስወጣኝ ያለ፣ በደንብ እየፈተነኝ ያለ። ስለዚህ ምን አይነት ምላሽ ነው ልሰጥ የምችለው? በመፍራት በመርበትበት መመለስ እችላለሁ። መልሰናልም፣ ግን እሱ ሁል ጊዜ የሚቆይ ነገር አይደለም። ስለዚህ ወደ ጭንቀቱ ደግሞ ያድጋል ማለት ነው። የሆነ ሰዓት እንፈራለን፣ ከዛ ወዲያ በቃ ጭንቅ non stop እሱን ማሰብ እንጀምራለን። ስንገናኝ ምን እባክህ በዚህ ጊዜ ምናምን ተብሎ ነው ወሬያችን ራሱ የሚጀምረውና ያንን ነገር ብናየው ምን እያለን ነው? አንችልም፣ ፊት አናደርግም፣ አይሆንልንም፣ በቃ ሊውጠን ነው እያልን ነው ማለት ነው። እና ቃላቶቻችንን እንኳን ትንሽ ማስተካከል ብንችል፣ በቃ እየሞከርኩ ነው፣ እየሞከርን ነው፣ የእውነት እኮ እየሞከርኩ ነው፣ በቃ እንደምንም ብዬ እንግዲህ የምችለውን አልሆነልኝም ወይም ይሄ ነገር በጣም ያስፈራል ከማለት ምን ባክህ ብለን ነው ሁላ አሁን የምንጀምረው። ይሄ ጊዜ እሱን ነገር ከዛ ከቃላቶቻችን ጀምሮ ማየት ብንችል፣ ከዛ በተጨማሪ ደግሞ በሆነ መንገድ ማረፍስ ቢሆን ያስፈለገን።
እስካሁን ሳናርፍ መጥተናል። አሁን አጋጣሚ
በሆነ መንገድስ ሁሉ ነገር ለችግር ላይሆን ይችላል የመጣው እና ረጋ ብለን፣ ለምሳሌ እኔ አሁን በራሴ experience አንድ ሳምንት ሙሉ office እየገባው ምሰራውን ስራ በ2 ቀን ሰራለሁ። አሁን ምኑም አልቀነሰም፣ የማገኘው ገንዘብ አልቀነሰም፣ ማየው ሰው አልቀነሰም። በቃ የምሰራቸው ስራዎች እንደው ብዙ ናቸው አሁን እውነት ለመናገር ማለት ነው። ለምን ያቺ 2 ቀን ናት። ስለዚህ በደንብ ፕላን አረጋታለሁ። ከዛ በቃ ሰራለሁ እና እየገረመኝ ነበር። Okay፣ 5 ቀን ለምጄው ነበር ለካ 5 ቀን ሙሉ ቢሮ የሄድኩት። ስለዚህ እሱንም ለማየት ግን ትንሽ ማረፍ ይጠበቅብናል። አለበለዚያ reactive ነው የምንሆነው። የሆነ ችግር መጣ ዝም ብለን ይሄ በደመ ነፍስ የምንመልስ ሰዎች ስንሆን ችግሩ ራሱ እንደፈለገው ያደርገናል ማለት ነው። ያኔ ልክ ቲቪ ስታይ remote ህን ለሌላ ሰው ሰጥተህ በቃ ቲቪ የምትፈልገውን ቻናል እንደመጠበቅ ማለት ነው። ያ ሰውዬ በፈቀደው መጠን ነው የሚቀያየረውና የራሳችንን power ወደ ራሳችን ብንመልስ እሱ የተሻለ ይረዳናል።
ምናልባት አንቺ የስነ ልቦና ባለሙያ ከሆንሽም ከዚህ ከኮሮና ቫይረስ ጋር በተያያዘ በጣም ብዙ ያሉ ሰዎች በተለይ በጭንቀትም በተለያዩ ምክንያቶችም አንቺ ጋር ይመጣሉና ጥያቄያቸው ምንድን ነው ግን? አንቺ ጋር ሲመጡ የሚያነሱልሽ ነገሮች ምንድን ናቸው? እውነት ሊያስመጣ የሚችል ማማከርስ የሚያስፈልግ ራሳቸው ጋርስ መፍትሄ የለም ወይስ ምንድን ነው እስኪ የሚመጡ?
አሁን እኔ እውነት በልምምዴ እንዳየሁት ቀጥታ ኮሮናውን ብሎ የሚጠይቅ ሰው ብዙ የለም፣ ግን ጫናውን ትረዳዋለህ። ለምሳሌ ትንሿ ነገር በጣም ተጋና፣ በቃ አሁን እኮ ይሄ ነገር በዚህ ጊዜ እንደዚህ የሚነሳ ነበር ተብሎ ቤተሰብ ተበጣብጦ ምናምን የሚመጣበት ሁኔታ ምናምን አለና stress ኡ እንደሆነ understand አደርጋለሁ። እና በጣም ግን ጥያቄው ምንድን ነው መሰለ፣ ቀስ ብለን እያወራን ስንሄድ እስከ መቼ ነው ይሄ ነገር የሚቆየው? እና መልስ ብናገኝ እዛች moment ላይ እያወራን በቃ I think አንድ ወር ይመስለኛል ምናምን ቢባል የሆነ ሰው እሺ በቃ አንድ ወር እጠብቃለሁ ማለት እና impatience ኡን በጣም እረዳዋለሁ። በቃ እስከ መቼ ነው? እና መልስ እውነት የለም። መልስ እንደሌለው እያወቅንም ነው የምንጠይቀውና የሁላችንም ጥያቄስ ቢሆን መልስ ባይኖረውስ በቃ ሁላችንም ግን እሱን እየጠየቅን ነው። ውፍ ይሄ ነገር መቼ ነው? ከዛ ደግሞ ሌላው ምንድን ነው፣ የህይወት color ኣችንን መንገዳችንን somehow እየተቀየረ ነው። አሁን በዓል ሄደህ አብረህ አታከብርም ከቤተሰብ ጋር፣ ስራም አብሮ ምሳ መብላት ራሱ የሆነ የሚያስፈራ ነገር ሆኗል። ስለዚህ ይሄ social distancing ኡ ደግሞ እማናውቀው አዲስ dynamics እያመጣ ነው። አዲስ በቃ የማናውቀው የሆነ መንገድ ገና እየፈለግን ነው ከሱ ጋር ራሱን ለመስማማት እና ጫናው ቀላል አይደለም። እና አዲሱ ነገር ምንድን ነው የሚል ነው ለእኔ አሁን ጥያቄውን እንዲሁ detail ሳላረገው ስነግርህ ይህ አዲስ ነገር ግን እንዴት ነው ምንለምደው ይመስልሻል? በጣም ሰለቸኝ፣ በቃ ትዕግስት አጣሁ የሚለውን ነው ማየውና በጣም ነው relate የማደርገው። ምክንያቱም partly ይሄ ራሱ የኔም ጥያቄ ነው። የሆነ ቀን ወይ ጠይቄው አልፍ ያለሁና መፍትሄው ያው እዚህ አሁኑ ጋር ነው በቃ ያለው፣ ይሄን እያደረግን ነው በቃ።
ጥሩ። ምናልባት ወደ መጨረሻ ከአንቺ ጋር በተያያዘው ጋር ላቅናና ምናልባት አሁን እንግዲህ እናንተ ብዙ ሰው በዚህ ሰዓት እናንተን የሚፈልግበት ሰዓት እንደሆነ ይታወቃል። ማማከር አለባችሁ። ሰው እንግዲህ የሕክምና ተቋማት ያክል ወደ እናንተ ይመጣሉና ከዚህ ከስነ ልቦና አንጻር ማማከሩ ላይ አሁን ልጀምር ያሰብሽው ነገር አለ? ከዚሁ ከስራሽ ጋር በተያያዘ በዙም ብለሽ ነበር ስቱዲዮ ከመግባታችን፣ ስለሱና መልእክትም ሰጥተን እንውጣ።
እሺ፣ ምንድን ነው በጣም ይሄ አመት እውነት እኔ personally እንግዲህ ሁላችንም የምናየው ኮሮና ብቻ ሳይሆን የተለያዩ stress ም የሚያመጡብን ነገሮችን ያሳለፍንበት ጊዜ ነው እና ጫናው ነው በጣም impatience ኡን እየፈጠረብን ያለው እና power እንዳለን አላወቅንም ወይም ረስተነዋል፣ somehow ብቻ ተደብቆብናል።
ሰው የራሱን ኃይል፣ ጉልበቱን፣ ሙሉነቱን ማግኘት የሚችልበት፣ በፍቅር ራሱን ማየት የሚችልበት እና ማዳመጥ፣ ራስን ማዳመጥ ላይ በጣም focus ያደረገ virtual workshop ነው። ለ21 ቀን ከነገ ጀምሮ 21 ቀን ነው የሚቀረን። አዎ፣ 21 ቀን ነው የሚቀረን ለዚህ ለ2012 ማለት ነው። 13 ሊገባ so New Year ላይ የሚያልቅ የ21 ቀን ራስን የማዳመጥ፣ እነዚህ ትንንሽ የሚመስሉ ትልልቅ የህይወት ጥያቄዎቻችንን መመርመርና እነሱን ምላሽ መስጠት፣ ሙሉነታችንን ሳናጣ፣ ፍቅራችንን ሳናጣ ያንን ማድረግ እንችላለን የሚል እምነትም አለኝ እና እሱን ጠዋት ከ4 ሰዓት እስከ 5 ሰዓት ተኩል Zoom workshop ነው። ስልክ ቁጥሮች ፌስቡክ ላይ ምናምን አስተዋውቀናል። ያንን ቢሳተፍ እንግዲህ ብዙ ሰው ራሱን ይረዳል ብዬ አስባለሁ። በቃ ራስን ማዳመጥ፣ በጣም ብዙ ራሳችንን ስንሰማ የእውነት ትልቁ wisdom፣ ትልቁ ጥበብ ውስጣችን አለና ብዙ እንደምናስበው ትንሽም አይደለንም።
ቆንጆ፣ እጅግ አድርጌ አመሰግናለሁ። ምናልባት እንግዲህ ከዚህ ጋር በተያያዘ አሁን ሰዎች በየቤታቸው ሆነው ስለሆኑ በኢንተርኔት በተለያዩ መንገዶችም ስለሚከታተሉና ስለሚያዩ ምን ደረሰ፣ እስኪ ምን አይነት ለውጥ አመጣ የሚለውን ደግሞ ለተመልካቾች መጥተሽ ቀሪዎቹን ጉዳዮች የምናነሳ ይሆናል።
እሺ፣ አመሰግናለሁ።
አመሰግናለሁ። ሀና ተክለ ኢየሱስ የስነ ልቦና አማካሪ ነሽ። እዚህ ድረስ ስለመጣሽ በተመልካቾች ስም አመሰግናለሁ ድጋሚ።
እኔም አመሰግናለሁ።
የተከበራችሁና የተወዳችሁ ተመልካቾቻችን፣ ፋና ብሮድካስቲንግ ኮርፖሬት፣ ፋና ቴሌቪዥን፣ ፋና ጤና ነበረ ስትከታተሉ የነበረው። የዛሬ መሰናዷችን የተከታተላችሁትን ይመስል ነበረ። ቀሪዎቹ የጣቢያችን መሰናዶዎች ከእናንተ ጋር ቆይታ ያደርጋሉ። እነሱ እንድትከታተሉ በአክብሮት ጋብዛለሁ። ሰላም።